በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ክርስቲያኖች እንደምን ቆያችሁ? እኔ መምህር ሰሎሞን ንጉሱ ነኝ። በዛሬው ቪዲዮ ሶስቱ የፌሚኒዝም ድብቅ አጀንዳዎች ምንድን ናቸው የሚለውን በዚህ ቪዲዮ እናያለን። እስከ መጨረሻ ተከታተሉ። በጣም አስፈላጊ ቪዲዮ ነው። እስከ መጨረሻ ተከታተሉ። ይህንን channel subscribe፣ ቪዲዮን like፣ share እንድታደርጉ አሳስባችኋለሁ። ወደ መረጃው እንግዲህ ሶስቱ የፌሚኒዝም ድብቅ አጀንዳዎች ምንድን ናቸው? በዝርዝር እናያለን። እንደ መጀመሪያ ግን ፌሚኒዝም ማለት ምን ማለት ነው? መቼ ተጀመረ? የሚሉትን ሁለት ነጥቦች እንይ። እንግዲህ feminism is started in the 19th century ይላል። International Journal of Research ነው፣ ዓለም አቀፍ ጥናት ነው እንደዚህ የሚለው። ፌሚኒዝም የተጀመረው በ19ኛው መቶ ክፍለ ዘመን ነው ይለናል ማለት ነው። ቃሉ ደግሞ the term feminism has been derived from Latin word femina። ቃሉ ፌሚኒዝም የሚለው ከ Latin word የተወሰደ ነው። It was first used with regards to the issues of women's right and equality። በመጀመሪያ የሴቶችን እኩልነት እና መብቶች ለማስከበር ተብሎ ከነዛ issue ጋር የተያያዘ አጀንዳ ነው ማለት ነው። የሴቶችን መብት እና እኩልነት ከማረጋገጥ ጋር የተያያዘ ነው ማለት ነው። ወይም ደግሞ የሴቶችን መብት እና እኩልነት ለማረጋገጥ ተብሎ የተዘጋጀ አጀንዳ ነው ማለት ነው። ይህንን ካልኩኝ የፌሚኒዝም ሶስት ድብቅ አጀንዳዎች ወይንም ደግሞ ሶስቱ የፌሚኒዝም ድብቅ አጀንዳዎች ምንድን ናቸው ከተባለ የመጀመሪያው ሴቶችን ከሃይማኖት ማውጣት ነው። የመጀመሪያውና ዋነኛው ሴቶችን ሃይማኖት ጠል እንዲሆኑ፣ ከሃይማኖት ውጭ እንዲሆኑ፣ ወደ ክህደት፣ ወደ ጥርጥር እንዲሄዱ ማድረግ ነው። ይህ ነው የመጀመሪያው ዓላማ።
Normally ሴቶችን ከሃይማኖት ተቋማት ማውጣት ነው angle ኤ። That's my only angle። Feminism ብዬ ራሱ አይደለም የኔ angle። ሴቶች ከሃይማኖት ስርዓት ውስጥ ከወጡ ወይም ከሃይማኖት አስተሳሰቦች ውስጥ ከወጡ it's just only natural. Anyway, I'm so glad to see that you guys are coming to the realization that religion is actually a weapon formed against women. ለሴቶች ጠላት የሆነ institution ነው ራሱ። For some ለአንዳንድ ወንዶች ሊጠቅማቸው ይችላል። Structure ስለሚሰጣቸው፣ behavior ኣቸው manage ስለሚያደርግ ሊጠቅም ይችላል። ግን ለሴት ግን completely counterintuitive የሆነ፣ against የሆነ፣ አእምሯን እንትን ካለችበት ከፍታ አውርዶ መሬት ላይ የሚያስቀምጣት ideology ነው ብዬ ነው ማስበው። በብዙም ከዛ ከዶክተር ማህሌት ጋር በጣም እስማማለሁ። ያ psyche develop ሲያደርግ በልጅነት በጣም difficult ነው ከዛ ውስጥ መውጣት። It took us a long time, by the way, እንደዚህ ሰብረን ወተን ለመናገር በሃይማኖት ላይ። እና ሃይማኖት በጣም መመታት ያለበት ideology፣ መሰበር እንደ ይሰበር እንደሚባለው መሰበር ያለበት ነገር ብዬ ነው ማስበው። የልጆቻችን ሳይኪ ላይ እየተጫወተ ያለ፣ የሴቶቻችን ላይ ምንድን ነው ወደኋላ እያስቀረት
እንግዲህ የተለያዩ ቪዲዮዎችን እንዳያችሁ በተለይ እነዚህ ፌሚኒስት ወይንም ደግሞ ሴታዊነትን የሚያቀነቅኑ ሴቶች፣ የሚያቀነቅኑ ሰዎች በመጀመሪያ እጃቸውን የሚቀስሩት ሃይማኖት ላይ ነው። ሃይማኖት ላይ በተለይም የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ማለት ነው። ስለዚህ ሴቶች ከሃይማኖት መውጣት አለባቸው ብሎ አዋጅ እያወጁ ይገኛሉ። ሴቶችን ከሃይማኖት አውጥቶ ወደ ክህደት፣ ወደ 666፣ ወደ ሰይጣኒዝም፣ ወደ devil churches፣ ወደ ወደ አጋንንት እምነት ለመውሰድ የሚታገል ነው ማለት ነው። አንደኛው ይሄ ነው። ሁለተኛው ሴቶችን ወደ ትዳር እንዳይመጡ የሚያደርግ ነው። ከትዳር እንዲወጡ የሚያደርግና ግብረ ሰዶማውያን እንዲሆኑ የሚያዘጋጅ ነው ማለት ነው። እንግዲህ እንደምትሰሙት፣ እንደሰማችሁት፣ ከተለያዩ social media ዎች እንደሰማችሁት ወንዶች የሴቶች ጠላቶች ናቸው እስከ ማለት ደረጃ ደርሷል ማለት ነው። ጠላቶች ናቸው። ማን? ወንድ የሴት ጠላት ነው የሚል ፍረጃ እየተፈረጀ ነው የሚገኘው ማለት ነው። ያ ማለት ምን ማለት ነው? ትዳር ውስጥ ያሉ ሴቶች ከትዳራቸው እንዲወጡና ወንዶችን እንዲጠሉ፣ ከወንዶች ጋር ጦርነት እንዲፈጥሩ እያደረጉ ይገኛሉ። ከዚህ በኋላ ወዴት ነው የሚሄዱት? ግብረ ሰዶማውያን ይሆናሉ። ከትዳር ከወጡ፣ ሴቶችን በጠላትነት እይታ፣ ወንዶችን በጠላትነት እይታ ካዩ፣ የሴቶች የወንዶች ጠላቶች ከሆኑ ግብረ ሰዶማውያን ይሆናሉ ማለት ነው። ግብረ ሰዶማውያን ደግሞ እንደምናውቀው በስጋም ያልተጠቀሙ በነፍስም ያልተጠቀሙ ናቸው። በስጋ እንደምናውቀው በሽተኛ ናቸው። በዳይፐር የሚኖሩ ናቸው። በዳይፐር ነው የሚኖሩት እንደምናውቀው። ምክንያቱም ከራሳቸው ጋር የተጣሉ ናቸው። ከተፈጥሮ ጋር የተጣሉ ናቸው። ምክንያቱም ወንድና ወንድ፣ ሴትና ሴት ተጋብቶ የገዛ አካላቸውን አቁስሎ በዳይፐር ነው የሚኖሩት። ስለዚህ ከተፈጥሮ ጋር የተጣሉ ናቸው። አንድ፣ ሁለተኛ ከራሳቸው ጋር የተጣሉ ናቸው። ሶስተኛ ከፈጣሪያቸው ጋር የተጣሉ፣ ከእግዚአብሔር ጋር የተጣሉ ናቸው። ስለዚህ ወደዚህ ለመምራት፣ ወደዚህ ለማምጣት፣ ሴቶችን ወደ ግብረ ሰዶማዊነት ለማምጣት የሚታገል እንቅስቃሴ ነው ማለት ነው። በሶስተኛ ደረጃ በሴትና በወንድ መካከል መለያየት እንዲፈጠር ለማድረግ ነው ማለት ነው። መለያየት፣ ምክንያቱም ወንዶች ሴቶችን የሚጨቁኑ ናቸው ብሎ ሴቶች በወንዶች ላይ በጠላትነት እንዲነሱ፣ በተቃውሞ እንዲነሱ፣ ሴቶች ወንዶችን እንዲጠሏቸው፣ እነሱ ካሉበት እንዳይደርሱ፣ አብሮ እንዳይኖሩ፣ በትዳር አብሮ እንዳይቀጥሉ፣ ልጆችን እንዳይወልዱ፣ ብሎም በቢሮ፣ በቤት፣ በማህበር አብሮ ወንድና ሴት እንዳይሳተፉ ለማድረግ የታለመ ነው ማለት ነው። ይሄ ደግሞ በጣም አደጋ ነው ማለት ነው። ማህበራዊነትን የሚያጠፋ ነው። በዓለም ያለ ሶሻሊዝምን ወይንም ደግሞ አብሮነትን፣ አብሮ መኖርን፣ በትዳር ውስጥ ሆኖ ልጆችን የመውለድ አሰራርን የሚያጠፋ፣ በአጠቃላይ ወንድና ሴት አብሮ እንዳይበሉ፣ አብሮ እንዳይኖሩ፣ አብሮ በሰላም የቢሮ ስራም ሊሆን ይችላል፣ አብሮ እንዳይቀድሱ፣ አብሮ ቤተ ክርስቲያን እንዳይሳለሙ፣ አብሮ እንዳይበሉ፣ እንዳይጠጡ፣ በአጠቃላይ አብሮ በቢሮ ውስጥ እንዳይሰሩ የሚያደርግ አደገኛ አደገኛ የሆነ ፕሮግራም ነው ማለት ነው። አደገኛ የሆነ አጀንዳ ነው ማለት ነው። ስለዚህ ከወዲሁ ማወቅ ያስፈልጋል። ከወዲሁ መንቃት ያስፈልጋል። በአጠቃላይ ይህ አጀንዳ ሰውን ከሁለት ከፍሎ፣ ከሁለት ከፍሎ ማለት ነው፣ ሴትና ወንድ ብሎ ሴቶች ከወንዶች ጋር አብሮ እንዳይኖሩ፣ በትዳር አብሮ እንዳይኖሩ፣ ልጆችን እንዳይወልዱ፣ ተጋግዞ እንዳይኖሩ፣ ብሎም በቢሮ፣ በማህበር፣ በተለያዩ ቦታዎች አብሮ እንዳይጠጡ፣ እንዳይበሉ፣ አብሮነት እንዳይኖር፣ ማህበራዊነት እንዲጠፋ ታልሞ የሚሰራ አጀንዳ መሆኑን ማወቅ ያስፈልጋል ማለት ነው።
ስለዚህ ከዚህ ራሳችሁን መጠበቅ፣ ከዚህ ጠንቅ ራሳችሁን መከላከል ያስፈልጋል ለማለት ነው። ስለተከታተላችሁ አመሰግናለሁ። ይህንን channel subscribe፣ ቪዲዮ ለሁሉም እንዲደርስ share፣ like እንድታደርጉ አሳስባችኋለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ቆይታ፣ መልካም ጊዜ።